ውድ የኢትዮ ከረንት የዩቲዩብ ገጽ ተከታዮችና አድማጮች እንደምን አላችሁ? ለዕለቱ የተመራረጡትን አርዕስተ ዜና ወደ እናንተ ይዘን ቀርበናል። አዲሱ የዞን ተሿሚ ላለፉት 8 ቀናት በአካል ለማነጋገር ያደረግነው ጥረት ሳይሳካ በመቅረቱ ህዝቡ ሰላማዊ ሰልፍ መውጣቱን ተገዷል ሲሉ የአገር ሽማግሌዎች ተናገሩ። በትግራይ ደቡባዊ ዞን በማይጨው አካባቢ ነዋሪዎች በቅርብ ጊዜ አስተዳደሩ ፕሬዝዳንት የተሰጠ የዞኑ አስተዳዳሪ ሹመት በመቃወም ሰልፍ መውጣታቸው ይታወሳል። በዚህም ጉዳይ በዝርዝር የምንመለከተው ይሆናል። ኢትዮጵያ በስጋት ልታየው አትችልም። የውጭ ጉዳይ ሚኒስቴር በገለጻው ግብጽ በህዳሴው ግድብ ስለምታደርገው ጫና እንዲሁም በግብ ህዳሴው ግድብ በተመለከተ በተደጋጋሚም ስታደርግ የምትስተዋልበት የጫና ድንጋይ ፍንቀላ ኢትዮጵያ እንደ ስጋት እንደማታየው የውጭ ጉዳይ ሚኒስተርም ገልጿል። በዚህንም በዜና ትንታኔያችን የምንመለከተው ይሆናል። በአፍሪካ ሰላም ማስከበር ተልዕኮ ስር በሶማሌ የተሰማራው የኢትዮጵያ ሀገር መከላከያ ሰራዊት አልሸባብ ባጠመደው ፈንጅ ጉዳት መድረሱ ተሰምተዋል። በዜናም ትንታኔያችን የምንመለስበት ይሆናል። በአዲስ አበባ በፖሊስ አባላት በቁጥጥር ስር መዋሉን አስታወቀ። በምን ጉዳይ የሚለውንም የዜና ትንታኔያችን አካቶታል። የመንግስት ዩኒቨርሲቲ የሚጠበቅባቸው መስፈርቶች ካላሟላ አዳሪ ትምህርት ቤት ይደረጋሉ ሲሉ ትምህርት ሚኒስቴሩ በመግለጫቸው አስታውቀዋል። በዚህም ጉዳይ የዜና ትንታኔያችን አካቶታል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ የዜና ትንታኔያችን ስናልፍ፣ በአፍሪካ ሰላም ማስከበር ተልእኮ ስር በሶማሌ የተሰማራው የኢትዮጵያ ሀገር መከላከያ ሰራዊት በአልሸባብ ባጠመደው ፈንጅ ጉዳት መድረሱ ተሰምተዋል። ጉዳቱ የርቀት መቆጣጠሪያ የተገጠመለት ፈንጅ ፈንድቶ የኢትዮጵያ ወታደራዊ ጫና ኮንቮይ ላይ ጉዳት ነው የደረሰው። አደጋ የደረሰው ያለፈው ማክሰኞ ደቡብ ምዕራብ ሶማሊያ ባኮል ክልል ዋጅራት አውራጃ ውስጥ ነው ተብሏል። ፍንዳታው በባኮል ክልል የሚገኝ የአፍሪካ ህብረት የሰላም ማስከበር ተልእኮ ስር የሚንቀሳቀሱ ኢትዮጵያ ወታደራዊ የጫኑ ተሽከርካሪዎች ያነጣጠረው ተብሏል። የሰላም አስከባሪ ኃይሉ ከጥቃቱ በኋላ መንገድ በመዘጋቱ የትራፊክ መጨናነቅ የተፈጠረ ሲሆን አካባቢው ለቆ ከመውጣቱ በፊት ከባድ ተኩስ መክፈቱን የዓይን እማኞች ተናግረዋል። አልሸባብ ለጥቃቱ ኃላፊነት ወስዶ ባወጣው መግለጫ በትንሹ ሶስት የኢትዮጵያ ወታደሮች መግደሉንና ሌሎች አራት ማቁሰሉን ገልጿል። ቡድኑ በኮንቬ ውስጥ በነበረ ወታደራዊ ተሽከርካሪዎች አንዱን አቃጥሎ ያለ ሲሆን በኢትዮጵያ መከላከያ ሰራዊት ምንጮች ስለተፈጠረው አደጋ ማረጋገጫ አልሰጡም። ኢሰብአዊ ተግባር በመፈጸም ሙያ ኃላፊነታቸውን ያጓደሉ የፖሊስ አባላት በቁጥጥር ስር ውሏል። ምርመራም እያጣራ እንደሚገኝ አዲስ አበባ ፖሊስ አስታውቋል። በቁጥጥር ስር ውለው ምርመራ እየተጣራባቸው የሚገኙ ምክትል ሳጅን አሸብር ግምጃውና ረዳት ሳጅን ናትናኤል በላይ የተባሉ የልደታ ክፍለ ከተማ ፖሊስ መመሪያ አባላት ናቸው። እነዚህ የፖሊስ አባላት ነሐሴ 1 ቀን 2017 ዓ.ም መደበኛ ስራቸው እያከናወኑ በነበረት ወቅት በግምት ከቀኑ 10 ሰዓት ገደማ ባልቻ ትምህርት ቤት ተብሎ የሚጠራው አካባቢ በአንድ ተሽከርካሪ ውስጥ ተቀምጠው ጫት ሲቅሙና አደንዛዥ ሲጠቀሙ የነበሩ ግለሰቦች አግኝተው ቁጥጥር ስር ለመዋል ባደረጉት እንቅስቃሴ ድርጊቱን ሊፈጽሙ ችለዋል። በወቅቱ ጫት ከሚቅሙ ግለሰቦች ጋር አብሮ የነበረው አብስራ ሳሙኤል የተባለ የግል ተበዳይ ከስፍራው ለማምለጥ በማሰቡ ሲሮጥ የፖሊስ አባላቱ ተከታትለው የያዙት ቢሆንም መሬት ላይ እየጎተቱ ወደ ፖሊስ ጣቢያ ለመውሰድ የሞከሩትን መንገድ ግን ከሙያ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህ ያልተከተለ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አረጋግጧል። ሁለቱም የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ያስታወቀው ጠቅላይ መምሪው የፖሊስ አመራርና አባላት የተሰጣባቸውን ወይም የተሰጣቸውን የሙያ ኃላፊነትን ሲወጡ የሰዎች ሰብአዊ መብት ባከበረ መልኩ ሊሆን እንደሚገባ አሳስበዋል። በስነ ምግባር ጥሰት ውስጥ የሚገኙ ፖሊስ ላይ የሚወሰደው ሕጋዊ እርምጃ ተጠናክሮ እንደሚቀጥል የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። በአዲሱ የዞኑ ተሿሚ ላለፉት 8 ቀናት በአካል ለማነጋገር ያደረግነው ጥረት ሳይሳካ በመቅረቱ ህዝቡ ሰላማዊ ሰልፍ ለመውጣት ተገዷል ሲሉ የአገር ሽማግሌዎች ተናግረዋል። በትግራይ ደቡባዊ ዞን የማይጨው ከተማ አካባቢ ነዋሪዎች በቅርቡ በጊዜያዊ አስተዳደሩ ፕሬዝዳንት የተሰጠ የዞኑ አስተዳደር ሹመት በመቃወም ሰልፍ ወጥቷል ተብለዋል። በተካሄደው ሰልፍ በኃይል የተጫነብንን አስተዳደር ይነሳልን የሚሉ ተቃውሞ ድምጾች ጎልተው ተደምጠዋል። ሰልፈኞቹ ራስ በራሳችን እንድናስተዳደር ህገ መንግስቱ የሰጠንን መብት በኃይል ተነጥቀና ይመለስልን ሲሉ በከተማ ዋና ዋና መንገዶች በመዘዋወርና ወደ ዞኑ አስተዳደር ጽሕፈት ቤት በመሄድ ድምጻቸውን አሰምተዋል። በዞኑ ጽሕፈት ቤት በር የተሰባሰበው ሰላማዊ ሰልፈኞች ወክለው የተናገሩት የአገር ሽማግሌዎች ነሐሴ 15 2017 ዓ.ም ጀምሮ አዲስ የተሾሙት የዞኑ አስተዳዳሪ ለማነጋገር ያደረግነው ጥረት ባለመሳካቱ ለሰልፍ ወጥተናል ብለዋል። አዲሱ ሹመኛ ለማነጋገር የዞኑ ጽሕፈት ቤት ድረስ ደጋግመን ብንሄድም እኔ በፕሬዝዳንት ታደሰ ወረደ የተሾምኩት እሱን ጠይቁ የሚል የለበጣ ምላሽ ሰጥተዋል ሲል አማረዋል።
ዛሬ ለተካሄደው ሰላማዊ ሰልፍ ምላሽ ለመስጠት ቢጠይቁም በንቀት ትተውን አልፈዋል ያሉት ተወካዮቹ ጥያቄያችን ህዝባዊ አስተዳደር ይመለስልን የሚል ጥያቄያችን እስኪመለስ በሰላማዊ መንገድ የምንካሄደው ትግል ተጠናክሮ ይቀጥላል በማለት አስጠንቅቀዋል። ዝናቡ ገብረመድህን ዞኑን ሲያስተዳድሩ የቆዩ ሀፍቶ ኪሮስ ተክተው በጊዜያዊ አስተዳደሩ ፕሬዚዳንት ታደሰ ወረደ ሌተናል ጄኔራል ፊርማና ማህተም የተጻፈ ደብዳቤ ከነሐሴ 18 2017 ዓ.ም ጀምሮ እንዳስተዳድሩ መሾማቸው ይታወሳል። ኢትዮጵያ በስጋት ልታየው አትችልም። ውጭ ጉዳይ ሚኒስተር ግብጽ በህዳሴው ግድብ ስለምታደርገው ጫና። ግብጽ የህዳሴው ግድብ በተመለከተ በተደጋጋሚ ስታደርግ የምትስተዋልበት የጫና ድንጋይ ፍንቀላ ኢትዮጵያ እንደ ስጋት እንደማታየው የውጭ ጉዳይ ሚኒስተር በገለጻው አብራርተዋል። የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው የግብፅን ስለ ህዳሴው ግድብ በተደጋጋሚ የሚስተዋለው ጫና በኢትዮጵያ ላይ ያሳደረው ስጋት እንዳለ ተጠይቀው ኢትዮጵያ በስጋት ልታየው አትችልም የሚል ምላሽ ሰጥተዋል። አክለውም በዚህ ጉዳይ ስንፈተንበት ነው የቆየ ነው። በዚህም ጉዳይ የማይችሉን እንዳሉ እናውቃለን። የወሰድነው ጊዜ ወስደን በጽናት መጨረስ ችለናል ሲሉ ተደምጠዋል። ይህ ስላለቀ ይቆማል ማለት አይደለም፣ የሚቀጥል ነው። የጀመርነው በንቃት እንደጨረስነው ሁሉ ሌሎች ትላልቅ ስራዎች እንዲሁ የምናንቀሳቀስበት ነው የሚል ያለው አስተያየት ሰጥተዋል። አምባሳደር መግለጫው በሰጡት ንግግር ከሀብት አጠቃቀም ጋር የተያያዙ ሁለት አመለካከቶች አሉ። አንዱ የቅኝ ግዛት አስተሳሰብ ሲሆን በዚህ አስተሳሰብ ላይ በዚሁ እየተገዛን እንቀጥላለን የሚሉ በአንድ ጎራ፣ በሌላኛው ጎራ አፍሪካ የራሳቸውን ሀብት በጋራ እንጠቀም የሚል መርህ ላይ የተመሰረተ ነው ብለዋል። የቅኝ ግዛት እሳቤዎች በ21ኛው ክፍለ ዘመን ውስጥ ላይ ፈጽሞ ቦታ አይኖራቸውም ሲሉ ተደምጸዋል። የህዳሴው ግድብ መጠናቀቅ አፍሪካውያን በራሳቸው አቅም ሀብታቸውን ማልማትና መጠቀም እንደሚችሉ የሚያበስር ፕሮጀክት ነው። አምባሳደር ነቢያት ለኢትዮጵያ ብቻ ሳይሆን ለቀጠናው እንዲሁም ሌሎች አፍሪካ ሀገራትም ይጠቅማል የሚል እሳቤ ያለን ነው ያሉት። በሌላ በኩል ከዜጋ ተኮር ጋር በተያያዘ በተከታታይ ጥረቶች ተደጋጋሚ ከማይናማር እስካሁን 951 ዜጎች ተመልሰዋል። አሳዛኙ ነገር አሁንም በዚያም የጥፋት መስመር ዜጎች በመጓዝ መቀጠላቸውን ሲሉ መግለጫ መስጠታቸውን ተናግረዋል። ዜጎች ህጋዊ መንገድ ብቻ ኢትዮጵያ ስራ ውል በፈጸመችበት ሀገራት ብቻ እንዲጓዙና ራሳቸውን ከህገወጥ ሰዎች አዘዋሪ እንዲጠበቁ ሲል ቃል አቀባይ መልእክት አስተላልፈዋል። በዩናይትድ ኪንግደም ኤሴክስ ግዛት ኤፒንግ ከተማ የ14 ዓመት ታዳጊዎች ላይ በወሲብ ትንኮሳ በማድረስ ከተከሰሰ ኢትዮጵያ ስደተኛ ጋር ተያይዞ የጥገኛ ጠያቂዎች ሆቴል በፍርድ ቤት እንዲዘጋ የተወሰነ ብያኔ መንግስት አቤቱታ ተቀለበሰ። ታዳጊዎች ላይ ወሲባዊ ትንኮሳ ማድረሱን ጨምሮ አምስት ክሶች የቀረቡበት ኢትዮጵያ ስደተኞች ሀዱሽ ገብረስላሴ ቅባቱ ጋር ተያይዞ በተነሳ ተቃውሞ ያረፈበት ዘቤል የተሰኘ የጥገኛ ጠያቂ ሆቴል በጊዜያዊ እንዲዘጋ ተወስኖ ነበር። ዩናይትድ ኪንግደም ከፍተኛ ፍርድ ቤት ጥገኛ ጠያቂዎች ሆቴል ወጥተው ወደ ሌላ ስፍራ እንዲዘዋወሩ እንዲሁም ሆቴሉ እንዲዘጋ በጊዜያዊ ብያኔ ያስተላለፈው ባለፈው ሳምንት ነበር። የስደተኞች ጉዳይ በበላይነት የሚያዩ የመስሪያ ቤቱ ሆም ኦፊስ እንደሆን ከሆነ የሆቴሉ ባለቤት አቤቱታ ማስገባታቸውን ተከትሎ ፍርድ ቤት ያወጣው የጣለው እገዳ ተነስቷል። በኤፒንግ ከተማ የሚኖረው የቤል ሆቴል ጠበቆችና መንግስት 138 ጥገኛ ጠያቂዎች እስከ መስከረም 2 2018 ዓ.ም ባለው ጊዜ ሆቴሉ ለቀው እንዲወጡ የተወሰነ የከፍተኛ ፍርድ ቤት ብያኔ ተቃውሞ አቤቱታ ለፍርድ ቤት አስገብቷል። ውሳኔውም የሻሩት ጃን ቢን የከፍተኛ ፍርድ ቤት ብያኔ በጣም የተሳሳተ መርህ የተመሰረተ ነው ሲሉም ተናግረዋል።